እዚህ ጋር ነቢዩላህ ኢብራሂም ደዩስ አልሆንም። ሚስታቸው አንድ class ውስጥ ከአንድ ሰው ጋር፣ ለዛውም በዳይ ለዛውም ሴሰኛ ከሆነ ሰው ጋር ተገናኝታለች። ስለዚህ ምን አይነት ዱዓ ነው የምታደርገው አንተ? ይጨንቃል እኮ አይደል? ነቢዩላህ ኢብራሂም ዱዓ ያደርጋሉ፣ ሳራም በውስጧ ዱዓ ታደርጋለች። ልክ መጥቶ ሊይዛት ሲፈልግ ዱዓ አደረገች እና ምን ትላለች መሰላችሁ? ነቢያችን ዓለይሂ ሰላም ሲናገሩ يا ربي اللهم إنك تعلم قد حصنت فرجي፣ ጌታዬ ወይ አንተ ታውቃለህ ብልቴን የጠበቅኩኝ እንደሆንኩኝ፣ ለማንም አሳልፌ ያልሰጠው እንደሆንኩኝ አንተ ታውቃለህ ንጹህነቴን። አሁንም የማንም ባለጌ መጫወቻ አታድርገኝ ብላ አላህን ተማጽናለች። ሰው ተገዶ እንኳን ለሚያደርገው ነገር ይጨነቃል። ዛሬ ፈልጎ ሰው ዝሙት ይሰራል አይደለም? ፈልጎ ወጥቶ እኮ ዝሙት ካልሰራችሁብኝ እኮ የሚሉ ሴቶች ተንሰራፍተዋሉ። አላህ ሂዳያ ይስጣቸው። ከዛ ልክ ወደ እሷ ጋር ሊመጣ ሲል እጁ ሽባ ሆነ፣ ዱዓ አደርጋበት መሽሉል ሆነ፣ እጁ መያዝ አቃተው። ከዛ በጣም ደነገጠ። አንደበቱ ያወራል፣ ሰውነቱ ግን paralyzed ሆኗል። ከዛ በጣም ደነገጠና ادع الله لي፣ አላህን ለምኝልኝ። ሱብሃንአላህ አላህን ነው ያለው። የእሷ አምላክ አላህ እንደሆነ ገብቶታል። አላህን ለምኝልኝ ولا أضرك፣ ዳግም ግን አልጎዳሽም፣ ብቻ አላህ ያስለቅቀኝ ይልቀቀኝ አለ። እሷ ደግሞ እዛ ቤተ መንግስት ውስጥ ገብታ ይሄ ሰውዬ በዚሁ መሽሉል እንደሆነ ሽባ እንደሆነ ብትወጣ ውጪ ወታደር ነው የሚጠብቃት። ስለዚህ ንጉሱን ገደለች ተብሎ ደግሞ እንደገና እሷን እና ባሏን ሊያሳዱ ነው። ስለዚህ ዱዓ እሱም አፊያ እንዲሆን ባትፈልግም ትፈልጋለች። እዚህ ቦታ ላይ ዱዓ አደረገችለት። አላህ ደግሞ ሰሚዋ ነው። ልቀቅ ያዝ ስትለው አላህ ይይዛል፣ ልቀቅ ስትለው አላህ ይለቃል። እንዲህ ነው አላህ ላንተ ስትቀርበው አላህ ወላሂ እንዲህ ነው። ስጥ ስትለው ይሰጥሃል፣ በቃኝ ስትለው ያበቃል። በቃ አድርግ ስትለው ያደርጋል። إن لله عبادا لو أقسموا على الله لأبرهم አሉ። ለአላህ ምርጥ ባሮች አሉት። ወላሂ አላህ ወይ ዛሬ ታዘንባለህ ካሉት አላህ ያዘንባል። ያለ ወቅቱ ምናምን ነገር እኮ ነው። ታዘንባለህ፣ ያዘንባል። ትሰጠኛለህ፣ ይሰጥሃል። እንዲህ ታደርጋለህ፣ ያደርግልሃል። አላህ ስጥ ይሰጥሃል። በቃ ያበቃል። ታዛዥ ይሆናልሃል አላህ ራሱ። ሳራ እንደዛ ነው የሆነችው። እዚህ ደረጃ ለመድረስ ከባድ ኢማን ይፈልጋል። ካንተ ከባድ ኢማን ይፈልጋል። መስዋዕት መክፈል ይፈልጋል። እና ያዝ አለችው አላህን ያዘው፣ ልቀቅ አለችው ለቀቀው። አላህ ሲለቀው ደግሞ فدعت الله فأطلق ثم تناولها الثانية። ወንድ ልጅ እኮ አይማርም ሴት ካገኘ። ሁለተኛ ዙር እንደገና ተለቀኩኝ፣ አሁን ሁለተኛ ዙር ድጋሚ አልያዝም ብሎ እንደገና አሁንም ሰፍ ብሎ ይዛለው ሲል አሁንም እሷ ዱዓ ላይ ያለችው ወዲያውኑ እጁ አሁንም ሽባ ሆነ። ይህ ሰውዬ ሱብሃንአላህ። فأخذ بمثلها أو أشد፣ እንደ መጀመሪያው ወይም ከመጀመሪያው በባሰ እጁ በጣም አመመው። ደግሞ በጣም ስቃይ አለው። በጣም እየጮኸ እሷን ትቶ ስለ ህይወቱ ማሰብ ጀመረ። فقال ادعي الله لي ولا أضرك፣ አረ አሁንም ዱዓ አድርግልኝ እባክሽ ሁለተኛ የለም በለኝ ማለት ነው። አሁንም አላህን ለመነችው፣ ያዘላት አይደለ? ድጋሚ ለመነችው፣ ልቀቅ አለችው፣ አላህን ለቀቀላት። አፊያ ሆነ ይህ ሰውዬ። አሁንም فدعا الله እንግዲህ بعد አሁንም ተለቀቀ። ከዛ በኋላ ሶስተኛ ዙር ሞከረ። አሁንም የመጨረሻ ልሞክር ብሎ ነው። አያችሁ፣ እንደዚህ አይነት ሰው እንኳን ተስፋ አይቆርጥም እኮ። لا تقنطوا من رحمة الله የተባልነው እኛ ነን እኮ። ተስፋ አይቆርጥም። አያችሁ፣ ይቺን ሴት ካጣው ሞቼ ይገኛለሁ እኮ ነው በቃ። ስለዚህ